السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. ኢንሻአላህ ከወትሮ በተለየ መልኩ ዛሬ ስለ ደጉ ዘመን ተነስቷል። ደጉን ዘመን ማስታወስ አስፈላጊ ስለሆነና እኛንም ሐያታችንን ዞር ብለን ተመልክተን ወዴት እየሄድን ነው፣ ወዴትስ ነው መሄድ ያለብን የሚለውን በደንብ ራሳችን እንድንፈትሽ ይረዳል። ዑንዋኑ ማሻአላህ ሳቢ የሆነ ርዕስ ነው የመረጡት። አላህ ይጠብቃቸው ወንድሞቻችንን። እኔም ከሱ ጋር የሚያያዝ አንዳንድ ነገሮችን ነው ማነሳው። ይህ ያለፈው ደጉ ዘመን መልካም ሰዎችን አቅፎ በውስጡ ያኖረ ደግ ዘመን ነበር። አማና የሚጠበቅበት ደግ ዘመን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الأمانة نزلت في جذر قلوب الرجال ثم نزل القرآن فعلموا من القرآن وعلموا من السنة። ያ ደግ ዘመን ሰው ውስጥ አማና የሚባለው ነገር አደራ ጠባቂነት ወይም የተሰጠን አማና በትኩረት መጠበቅ ልብ ውስጥ የተተከለ የተዘራ ነገር ነበር። በዚያውም ቁርአኑም ሱናውም ሲጨመር ጠነከረ፣ እየጠበቀ ሄደ። ከጊዜ በኋላ ግን የተለየ ነገር መጣ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም አሁን ስላለንበት ዘመን ሲናገሩ? የናሙ ረጁሉ ነውመ ፈቱቅበዱ ልአማነቱ ሚን ቀልቢህ አሉ። ሱብሓነላህ። አንድ ሰው ይተኛና በእንቅልፉ በተኛበት እስኪነቃ ባለው ጊዜ አማና ከልቡ ተወስዳ ታድርበታለች። ሱብሓነላህ። ሲነቃ ወልዒያዙ ቢላህ ኺያናን ይጀምራል። አማናን መብላት ወይም ለአማና ግዴለሽነት ይጀምራል ማለት ነው። ያ ደግ ዘመን ደጉ ነቢይ በሰሓቦቻቸው መሀል የነበሩበት ዘመን ነው። ካነ በይነ አዝሁሪሂም ሰለላሁ ዐለይሂ ወሰለም። ነጋ ጠባ የረሱልን ሰለላሁ ዐለይሂ ወሰለም ፊት ለማየት የታደሉበት ዘመን ነበር። ያ ዘመን ሐዘን ትካዜያቸውን ያን ውብ ፊት የነቢዩን ሰለላሁ ዐለይሂ ወሰለም ፊት በማየት ያስወግዱበት ነበር። ሲጨነቁ ሲጠበቡ አማካሪ ማያጡበት ዘመን ነበር። ያ ዘመን ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ጭንቃቸውን ያራግፉ ነበር። ሱብሓነላህ። እነዚያ የታደሉት ሰሓባዎች ነጋ ጠባ ጠዋትም ማታም ከነቢዩ ጋር የመገናኘት እሳቸውን አይተው ልባቸውን በሐሴት በደስታ የመሙላት እድሉ ተሰጥቷቸው ነበር። ያ ውድ ዘመን ውዱ ነቢይ ሰለላሁ ዐለይሂ ወሰለም እንኳን ተጠይቀው አይደለም ሰዎችን ሓጃ ያላቸውን ሰዎች እስኪ ፈልጉና ከኔ ጋር አገናኙኝ የሚሉበት ዘመን ረሱል ዐለይሂ ሰላቱ ወሰላም የነበሩበት ዘመን። ማነሳው አንድ ነጥብ ብቻ ሳይሆን በዘመኑ የነበሩትን ብዙ ትልልቅ ጉዳዮችን ነው። አማና የተሰጣቸው ኃላፊነት የተሰጣቸው ሰዎችንም ይመለከታል። ረሱላችን ዐለይሂ ሰላቱ ወሰላም ምን ይሉ ነበር? አብሊጉኒ ሓጀተ መን ላ የስተጢዑ ኢብላገሃ። እባካችሁ ቅርብ ለሆኑ ሰሓቦቻቸው ሓጃውን ወደ እኔ ማድረስ የማይችልን ሰው ሓጃ ወደ እኔ አድርሱልኝ። እንኳን ተፈልገው ሊጠፉ ቀርቶ እንኳን መሽጉል ነኝ በዚህ ሰዓት ማንንም ማስተናገድ አልችልም ሌላ ጊዜ ሊሉ ቀርቶ ጭራሽ እሳቸው የማያውቋቸውን ሓጃ ያላቸው ብለው የሚያስቡትን ሰዎች እንኳን እነዚያን እንኳን አገናኙኝ ይሉ ነበር።
فإنه من بلغ ذا سلطان حاجة من لا يستطيع إبلاغها ثبت الله قدمه على الصراط يوم تزل الأقدام። سبحان الله። ጭንቅ ያለበት፣ ሓጃ ያለበትን ሰው ጉዳዩን ወደ ባለስልጣን ወደሚፈታለት ሰው ያደረሰ ከሆነ አላሁ ስብሓነሁ ወተዓላ እግሮች ሲራጥ ላይ በሚንሸራተቱበት ሰዓት የእሱን እግር ሲራጥ ላይ ያጸናለታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ያ ደግ ዘመን አንተ ትብስ አንተ ትብስ የሚባባሉበት እንጂ ነፍሲ ነፍሲ እየተባለ ሁሉም የራሱን ስሜት የራሱን ፍላጎት ብቻ ለማሟላት የሚሮጥበት ዘመን አልነበረም። እንደ ምሳሌ አንድ ነገር ልጥቀስ። أهدي إلى رجل من أصحاب رسول الله صلى الله عليه وسلم رأس شاة። አንድ የነቢዩ ሰሓቢይ የፍየል ጭንቅላት፣ እንግዲህ ቅርብ የነበረ ሰው ፍየል አርዶ ስጋውን አብልቶ ቤተሰቦቹን ጭንቅላቱንም ቢሆን ሀዲያ መስጠት ጥሩ ነውና ለጎረቤቱ ላከለት። የተላከለት ሰሓቢይ ምን አለ? إن أخي فلانا وعياله أحوج إلى هذا مني አለ። እዚህ ጎረቤቴ ያለው እከሌ ከኔ የበለጠ ይሄ ነገር ያስፈልገዋልና፣ ይበልጥ እሱ ተቸግሯልና ቤተሰቡም ተቸግረዋልና ለእሱ ልላክለት ብሎ ላከለት። فبعث إليهم፣ ከዚያስ فلم يزل يبعث به واحد إلى آخر حتى تداولها سبعة። ተመልከቱ፣ አንዱም የደረሰው ጊዜ ኧረ እከሌ ከኔ ይብሳል ብሎ እንደገና ወደ ሌላኛው ጎረቤቱ ላከው። ያኛውም ወደ ሶስተኛ፣ እንዲህ እያለ ሰባት ቤቶችን ዞሮ መጀመሪያ ወደ ላከው ሰውዬ ተመለሰ። የፍየሉ ጭንቅላት፣ ሱብሓነላህ። መጀመሪያ ኢታር ወደ አራገው ሰውዬ ተመልሶ መጣ። አንድ ቅሳን፣ አጠር ያለች ቅሳ። ሰይዱና ዓብዱላህ ብን ዑመር ረዲየላሁ ዐንሁ ታመው ገና ከህመማቸው እያገገሙ በነበረበት ሰዓት አሳ መብላት አማራቸው። መዲና ውስጥ አሳ ፈለጉ፣ አልተገኘም። በመከራ ተፈልጎ ተገኘ። በ1 ዲርሃም ከግማሽ አሳውን ገዙላቸው። ተጠብሶ ቀረበላቸው። ሊበሉ ሲሉ سائل على الباب፣ ለማኝ በር ላይ ተርቤያለሁ ይላል። ያኔ ሰይዱና ዓብዱላህ ብን ዑመር ለኻዲማቸው ምን አሉት? خذ هذا ولفه بالخبز وأعطه አሉት። ይህን አሳ ውሰድና በዳቦ ጠቅልለህ ስጠው አሉት። ኻዲማቸው ቅር አለው። ኧረ አይሆንም አላቸው። ስጠው አሉት። ይዞት ሄደና በዳቦ ጠቅልሎ ተሰማው። ሰይዱና ዓብዱላህ ብን ዑመር ገና ከህመም እያገገሙ ነው። የሚፈልጉት አይነት ምግብ ነው። እንዴት ይስጠው? ተመልሶ መጣና አንድ ነገር አድርጎ መጣ። ራሱን ምግቡን አቀረበላቸው። ውሰድና ስጠው እንጂ አሉት። يا أبا عبد الرحمن هنيئا كل አላቸው። በቃ እኔ ለሰውየው 1 ዲርሃም ሰጥቼው ሄዷል፣ ሰጥቼዋለሁ፣ ተቀብሎኛል እና ብሉ እርሶ አላቸው። አይ ይሄንንም ውሰድና ስጠው፣ ዲርሃሙንም እንዳትወስድበት አሉ። አሁን مقارنة بين حالنا وحال هؤلاء፣ የእኛን ሓል ከነሱ ጋር ስናነጻጽር ያለንበትን ሁኔታ እንድናይ ነው። ያ ደጉ ዘመን መተዛዘን የበዛበት፣ መደጋገፍ የነበረበት ዘመን ነው። የነቢዩን ሰለላሁ ዐለይሂ ወሰለም ርህራሄ ራሕመታቸውን የሚያገኙበት የነበረ ዘመን ነው። ነቢዩም ሰለላሁ ዐለይሂ ወሰለም ራሳቸውን የሚከብዳቸው ነገር እንኳን ቢሆንም ለሰሓቦቻቸው ብዙ የሚሰሩበት ዘመን ነው። ሙስሊም የተዘገቡት ሐዲስ አለ። ሰይዱና አነስ ረዲየላሁ ዐንሁ ምን አሉ? كان رسول الله صلى الله عليه وسلم إذا صلى الغداة جاء خادم المدينة بآنيتهم فيها الماء። ሱብሕ ሰላት ከሰገዱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የመዲና ኻዲም ውሃ ይዞ ይመጣል። ብዙ አዋኒዎች፣ የውሃ እቃዎችን የመዲና ሰዎች የሚያመጡት ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዞ ይመጣል። በደንብ ተከታተሉ። ከዚያስ فما يؤتى بإناء إلا غمس يده فيها።
የሚያመጡላቸው ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ነቢዩ እጃቸውን ውሃ ውስጥ እንዲነክሩላቸው ነው። ሶሓቦቹ ማለት ነው። እነዚያ የመዲና ሰዎች በእቃ ውሃ የሚልኩት የነቢዩን በረካ ፍለጋ ነቢዩ እጃቸው እንዲነክሩላቸው ነው። ያመጡላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም እቃ ውስጥ እጃቸውን ይነክራሉ። ሱብሓነላህ፣ በረካቸውን እንዲያገኙ። ምን አሉ አነስ? ፈሩበማ ጃኡሁ ፊል ገዳቲ ልባሪዳ ፈየግሚሱ የደሁ ፊሃ አሉ። አንዳንዴ ቅዝቅዝ ያለ ባሪድ የሆነ በጣም ብርዳማ ጠዋት ላይ፣ ፈጅር ላይ፣ ንጋት ላይ ቀዝቃዛ ውሃ ያመጡላቸዋል። ነቢዩ ግን ዓለይሂ ሰላቱ ወሰላም ያን ቅዝቃዜ ተቋቁመው እጃቸው ይነክሩላቸው ነበር በረካቸውን እንዲያገኙ። እንኳን ሙሉ ጤነኛ ሰው አይደለም፣ ነቢያችን ሰለላሁ ዐለይሂ ወሰለም አቅላቸው ላይ ትንሽ ችግር ያለባቸው ንክ የምንላቸው ሰዎችን እንኳን ራሕመታቸው እነሱንም አዳርሷል። ትኩረታቸው እነሱንም የሳበ ነበረ። አንዲት ሐዲስ ልንገራችሁ። ሰይዱና አነስ ናቸው ረዲየላሁ ዐንሁ ያነሱት። أن امرأة كان في عقلها شيء አሉ። አንዲት ሴት ዓቅሏ ላይ ትንሽ ችግር የነበረባት ሴት ነበረች። فقالت يا رسول الله صلى الله عليه وسلم إن لي إليك حاجة አለቻቸው። አንቱ የአላህ መልእክተኛ፣ እርሶ ጋር ጉዳይ አለኝ፣ ማንም በማይሰማበት መልኩ ለብቻዎት ነው ማናገር የምፈልገዎት አለቻቸው። فقال عليه الصلاة والسلام يا أم فلان انظري أي السكك شئت حتى أقضي لك حاجتك። አንቺ የእከሌ እናት አሏት፣ ምረጪ፣ የትኛው የመዲና ጎዳና ይሻልሻል፣ የቱ ጋር እንድቆምልሽ ትፈልጊያለሽ? ሰው በማይሰማበት መልኩ ነገር ግን በሚያየን መልኩ፣ ኸልዋ ደግሞ እንዳይሆን ማለት ነው። ሰው በሚያየን መልኩ ነገር ግን ሚስጥርሽ የምትፈልጊው ማንም በማይሰማበት መልኩ እንዲሆን መንገድ ምረጪና እዚያ ጋር ቆሜ ትነግሪኛለሽ፣ ሓጃሽን እፈጽምልሻለሁ ይሉ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። فخلا معها في بعض الطرق حتى فرغت من حاجتها አሉ። መረጠች ቦታ፣ ሄዱላት ነቢዩ ሰለላሁ ዐለይሂ ወሰለም። አንዱ መንገድ ላይ ቆሙላት፣ አናገረቻቸው፣ ሓጃዋን ፈጸሙላት። እዩ ያንን ዘመን የነቢዩንም ሰለላሁ ዐለይሂ ወሰለም ትኩረት። መጨረሻ ላይ ማነሳው ኢማሙ ነወዊ ረሒመሁላህ እነዚህንና እነዚህን የመሳሰሉ ሐዲሶች ላይ የሰጡትን ኹላሳ ነው፣ ጠቃሚ ስለሆነ። ሸርሕ ሙስሊም ላይ ምን አሉ? في هذه الأحاديث بيان بروزه للناس ليشاهدوا أفعاله وحركاته فيقتدى بها። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሐዲስ የምንጠቀመው ይላሉ፣ ነቢዩ ዐለይሂ ሰላቱ ወሰላም እንግዲህ የከውኑ ሞገስ ነቢዩ ናቸው ዐለይሂ ሰላቱ ወሰላም። የኸልቁ ሁሉ የበላይ ነቢዩ ናቸው ዐለይሂ ሰላቱ ወሰላም። ማንም ቢመጣ ከሳቸው በላይ አይሆንም። ሱብሓነላህ። እኚህ ምርጥ ነቢይ ለሰዎች ይወጡ ነበረ፣ ከሰው ጋር ይገናኙ ነበር፣ ይቀርቡ ነበር፣ ሰዎች ሓጃቸውን እንዲያሰሟቸው፣ እንቅስቃሴያቸውን፣ ስራቸውን እንዲያዩና እንዲከተሏቸው። ወሃከዛ የንበጊ ሊውላት ልኡሙር አሉ። ባለስልጣኖች በዲን ላይ የተሾሙም ይሁን ሙስሊሞች ላይ በሌላውም መልኩ ሹመት የተሰጣቸው ሰዎች እንዲህ ሊሆኑ ይገባል። ወደ ሰዎች ቀርበው ከሰዎች ሰዎች ምን አላቸው፣ ምን ይፈልጋሉ የሚለውን ሊሰሙ። ከዚሁ የምንጠቀመው وفيها صبره على المشقة في نفسه لمصلحة المسلمين وإجابته من سأله حاجة أو تبريكا بمس يده وإدخالها في الماء كما ذكروا። ለሰው ሓጃ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው ሻቅ የሆነን ነገር እንኳን ያደርጉ ነበር። እኛ ዛሬ ስሜታችን ሲፈቅድ ብቻ፣ ሲመቸን ብቻ፣ ሲደላን ብቻ፣ ወይም ዱንያዊ ጥቅም ስናገኝበት ብቻ፣ ወይም ጥሩ መስተንግዶ ካለበት ብቻ አይደለም እሺ ብለን ዳዕዋን ኢጃባ ምንሰጠው። ስለጠየቁንና እነሱ ከኛ ሓጃ ስላላቸው ብለን እሺ ብለን ከሄድን اقتدينا برسول الله صلى الله عليه وسلم። ሹህራን ሳናይ፣ ክብርን ሳናይ፣ ቦታን ሳናይ፣ ምን ያህል ነው የሚመጣው የሚለውን ሳናይ፣ إنما تلبية لدعوة من دعانا፣ ኑ ብሎ የጠራንን ያከበረንን ሰው እሺ ብለን ተልቢያ ማድረግ የነቢዩ ሰለላሁ ዐለይሂ ወሰለም መንገድን መከተል ነው። ያ ደጉ ዘመን ለዒልም ለዲን ትኩረት የተሰጠበት ዘመን ነው።
ዲናቸውን ከምንም በላይ የሚያልቁበት የሚያከብሩበት ዘመን ነው። በትንሽ ነገር ችላ የሚሉትና የሚተውት የተኸለውነ አንሁ እንደዚያ አይደለም። ዛሬ አላህ ከፈተና ይጠብቀንና አሁን ያለንበት ዘመን በትንሽ ፈተና ሰዎች እጃቸው ላይ ያለውን ነገር የዲኑንም የምኑንም አማና እርግፍ አድርገው የሚወረውሩበት ዘመን ነው። አላህ ነጃ ይበለንና እነዚያ ግን የዲን አማና የዲን ጉዳይን ትኩረት ሰጥተው ምንም ቢሆን ሌላውን ይሰዋሉ እንጂ ይህንን አይሰውም ነበር። እኛም ስለ እነሱ ማውራት ብቻ ሳይሆን መንገዳቸውን ይዘን ልንከተላቸው ይገባል። አላሁ ተዓላ እውነተኛ መከተልን ይስጠን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።